ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ያሬድ ነኝ። ዛሬም ለእናንተ ሶስት አዳዲስ ቃላት የምታውቁበትን ቆንጆ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ ተረቱን በማድመጥ መልሳችሁ ለወላጆቻችሁ መንገር ነው። ወላጆች ደግሞ ልጆቻችሁ ተረቱን በሚያወሩላችሁ ጊዜ በቂ ጊዜ ስጧቸውና የቋንቋ ክህሎታቸውን እንዲያዳብሩ እርዷቸው እያልኩኝ በቀጥታ ወደ ተረቱ እናመራለን። ተረቱን ከመጀመራችን በፊት ግን እነዚህን ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። የዋህነት፣ የዋህነት፣ የዋህነት። በጣም ጥሩ። ርህራሄ፣ ርህራሄ፣ ርህራሄ። በጣም ጎበዝ። የእንስሳት ክሊኒክ፣ የእንስሳት ክሊኒክ፣ የእንስሳት ክሊኒክ። ጎበዞች። እነዚህ ሶስት ቃላት ተረቱን በምታዳምጡበት ጊዜ ሆነ ለወላጆቻችሁ በምትነግሩበት ጊዜ እንዳትዘነጓቸው። አሁን በቀጥታ ወደ ተረቱ እናምራ። በቀለ የተባለ አንድ ታዳጊ ልጅ በአንድ የገጠር አካባቢ ይኖር ነበር። በቀለ በጣም የሚወዳት ሻሾ የተባለች ዶሮ ነበረችው እና ይቺ ዶሮ በቀለ ሲሄድ በቃ አብራው ከስር ከስሩ አትጠፋም። ጥሬዎችን ይሰጣታል፣ ከእግሩ ስር ምናምን ጥሬዎችን ትለቅማለች፣ በቃ አብራው ትጫወታለች። አየለ በጣም ነው የሚወዳት እና አንድ ቀን ጠዋት ሲነሳ ሻሾን ያጣታል እና እየተዟዟረ ሲፈልግ ተኝታ ያገኛታል። ክንፎቿ ዝለዋል፣ ዓይኗ ተጨፍኗል እና በጣም ይደነግጣል። ከዛ ሄዶ ሲያነሳት ሰውነቷ በጣም ይሞቃል፣ ያተኩሳል። ወይኔ ሻሾ ልትሞትብኝ ነው፣ በጣም ታማለች፣ በጣም ታተኩሳለች፣ ሆዷንም አሟታል መሰለኝ። ወይኔ ሻሾ ምን ይሻለኛል፣ ሳትሞትብኝ ቶሎ ሐኪም ቤት መውሰድ አለብኝ እያለ እየተቻኮለ እቤት ገባና የእናቱን ጨርቅ ነጠላ አነሳና በሱ እንዳይበርዳት አድርጎ ጥቅልል አደረገና እቅፍ አድርጎ ወደ ሆስፒታል መንገድ ጀመረ። ከዛ ሆስፒታል ደረሰና ግቢው ሲገባ ሰዎች እያዩት ምንድን ነው ምንድን ነው እያሉ ስለሱ ያወራሉ። ከዛ አንድ ሰው እያየውና ምን ሆነ ነው የኔ ልጅ አለው። ሻሾ በጣም ታማብኛለች፣ በጣም ታተኩሳለች፣ ሆዷንም አሟታል መሰለኝ፣ ክንፎቿ ሁሉ በቃ እንትን ብለዋል፣ ወድቀዋል። ወይኔ አክሙልኝ፣ አክሙልኝ፣ አክሙልኝ አለ። ከዛ የዚህ ጊዜ ነርስ ቃል ኪዳን መጣችና አይዞህ ረጋ በል አለችውና ካረጋጋችው በኋላ ምንድን ነው የሆንከው? ምን ፈልገህ ነው አለችው። ሻሾ በጣም ታማለች፣ ምግብ አትበላም፣ በቃ ክንፎቿ ሁሉ ወድቀዋል፣ ሆዷን አሟታል፣ ትኩሳትም አላት። ሻሾ በጣም ነው የምወዳት፣ እንዳትሞትብኝ አክሙልኝ፣ አክሙልኝ አላት። የዚህ ጊዜ ነርስ ቃል ኪዳን በሁኔታው በጣም ተገረመችና ስምህ ማን ነው አለችው። በቀለ በቀለ ነው አላት። ይኸውልህ በቀለ ጥሩ ልጅ ነህ፣ አየህ የዋህ ልብ ነው ያለህ፣ ሩህሩህ ልብ አለ፣ ለእንስሶች በጣም አዘኔታ አለና ዶሮዋን ይዘህ ወደዚህ መምጣት ተገቢ ነው። ነገር ግን ይሄ ሆስፒታል አገልግሎት የሚሰጠው ለእንስሶች ሳይሆን ለሰዎች ነው እና ይሄ የሰዎች ሕክምና መስጫ ሆስፒታል ነው። ስለዚህ አንተ ደግሞ ይዘሃት ልትሄድ የሚገባው የእንስሳት ሐኪም ጋር ነው። ስለዚህ የእንስሳት ሕክምና ደግሞ ራሱን ችሎ ለብቻ ይሰጣል አለችና አድራሻውን ነግራው ቶሎ ብሎ እንደገና እየፈጠነ እየፈጠነ ይዞ ወደዛ ወደተባለው ቦታ ሄደ። ከዛ እዛ ሲደርስ የእንስሳት ሕክምና ክሊኒኩ ገባና ዶክተር ዶክተር፣ ሻሾ ልትሞትብኝ ነው፣ በጣም ታማለች፣ ሆዷን በጣም ያማታል፣ በጣም ታተኩሳለች፣ በጣም ሰውነቷ ይሞቃል፣ አክሙልኝ አክሙልኝ አለ። ከዛ ዶክተሩም የእንስሳት ሐኪሙ ማለት ነው አረጋጋውና ከዛ ሻሾን አያት፣ መረመራት፣ የሚያስፈልጉትን መድኃኒቶች ሰጣት። እሱን ካደረገላት በኋላ በቃ አይዞ አሁን ትንሽ እረፍት ታድርግና ትነቃለች፣ ከዛ ጥሩ ይሆናል። ምክንያቱም በጥሩ ጊዜ ነው ይዘሃት የመጣኸው አለው። እውነት አንተ ጥሩ ልጅ ነህ። ስለዚህ ብዙ ሰዎች አየህ፣ ብዙዎች እንስሳቶች ሕክምና እንደሚያስፈልጋቸው አያውቁም። የእንስሳት ሕክምና እንደሚሰጥ አያውቁም። አንተ ግን ይሄን በማወቅህ አመጣሃት። ስለዚህ አሁን በጥሩ ሁኔታ ላይ ትገኛለች እና አይዞህ አታስብ አለና አበረታታው፣ አጽናናው።
ከዛ እንደተባለውም ትንሽ ከቆየች በኋላ ሻሾ ነቃች። ስትነቃ ክንፎቿን አርገፈገፈች። ከዛ በቃ እንትን አለው። የዚህ ጊዜ በቀለ በጣም ተደሰተ። አመሰግናለሁ ዶክተር፣ አመሰግናለሁ ዶክተር አለው። ከዛ ምንም አይደል፣ በቃ አሁን ይዘሃት ወደ ቤት መሄድ ትችላለህ፣ ችግር የለም፣ ጤነኛ ነች በቃ አለው። ከዛ በቀለ ሐኪሙን ተሰናብቶ ደስ እያለው በደስታ በቃ ሻሹን እንትን እያለ እያሻሸ እያየ ወደ ቤቱ ሄደ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች፣ አሁን ተረቱን ለወላጆቻቸው የምትነግሩበት ሰዓት ነው። እነዚህን ሶስት ቃላት ቅድም አስታውሶ ያልኳችሁን ማለት ነው ከወላጆቻችሁ ጋር ተወያዩባቸው፣ ተነጋገሩባቸው። ምን ምን ናቸው ብለናል? አንደኛ የዋህነት፣ በጣም ጥሩ። ሁለተኛ ርህራሄ፣ ጎበዞች። ሶስተኛ የእንስሳት ክሊኒክ። ስለዚህ እነዚህ ምንድን ነው ትርጉማቸው የሚለውን ከወላጆቻችሁ ጋር ተነጋገሩባቸው። በጣም ጥሩ። አሁን እንግዲህ ወላጆች ተረቱን ልጆቻችሁ አዳምጠዋል፣ ሊነግሯችሁ ስለሆነ በቂ ጊዜ ስጧቸውና አዳምጧቸው። ተረቱን በሚነግሯችሁ ጊዜ እንደተለመደው ቃላት ቢጠፋባቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው፣ በሌላ ሀገር ቋንቋ ወይም በእንግሊዝኛ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ቋንቋውን ለመልመድ መሞከራቸው ነውና እሺ ከዚያስ ምን ሆነ እያላችሁ በማበረታታት የልጆቻችሁን የቋንቋ ችሎታ አብረን በጋራ እናዳብር እያልኩኝ ዛሬ የነበረኝን ቆይታ እዚህ ላይ እያቆምኩኝ፣ በቀጣይ ደግሞ በሌላ ቆንጆ ተረት እስከምንገናኝ ድረስ ቻው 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 ቻው።